እንደ አዲስ ከተዋቀረ ገና የ6 ወራት ዕድሜን ብቻ ያስቆጠረው የአዲስ አበባ ከተማ አስተዳደር የመንግስት የልማት ድርጅቶች አስተዳደር ባለስልጣን በውስጡ ያቀፋቸውን 8 ተቋማት ገቢ መሰብሰብና አገልግሎት የመስጠት አቅም ለማሳደግ ከመዋቅር ጀምሮ የተለያዩ የለውጥ ስራዎችን እያከናወነ ይገኛል። ተቋሙ የ2016 በጀት ዓመት አፈጻጸሙንና የ2017 በጀት ዓመት እቅዱን በተመለከተም በስሩ ካቀፋቸው ተቋማት ኃላፊዎችና የቦርድ አመራሮች ጋር በመሆን ገምግሟል። እነዚህ ተቋማት ከዚህ በፊት አገልግሎት ከመስጠት ባለፈ ትርፋማ እንዲሆኑ ተደርገው የተዋቀሩ አልነበሩም ያሉት የአዲስ አበባ ከተማ አስተዳደር የመንግስት የልማት ድርጅቶች አስተዳደር ባለስልጣን ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ፣ እነዚህ ተቋማት ትርፋማ እንዲሆኑና የተቀላጠፈ አገልግሎት መስጠት እንዲችሉ ባለፉት 6 ወራት ሰፊ የሪፎርም ስራ ተሰርተዋልም ብለዋል።
ተጠሪ ተቋማቶች ሆኖ የመንግስት ተቋማቶች ስር ነው ሲጠሩት የነበረው፣ ማለትም አስፈጻሚ አካላት ስር ሲጠሩ የነበሩ ተቋማቶች ናቸው። አላማቸውም የተደራጁት አገልግሎት እንዲሰጡ ነው ለከተማው ነዋሪ ብቻ እንጂ ትርፋማ እንዲሆኑ፣ ተወዳዳሪ እንዲሆኑ ጭምር አልነበረም። እሱ ስልጣንና ተግባር ተቀይሮ አሁን ለከተማው ነዋሪ እያገለገሉ ትርፋማ ተወዳዳሪ company ዎች ሆኖ እንዲወጡ ለማድረግ ስምንቱንም ተቋም ሪፎርም በአደረጃጀት፣ በአሰራር፣ በቴክኖሎጂ እንደዚሁም በሰው ኃይል ሪፎርም እየተደረገ ይገኛል።
የለውጥ ስራው ከአደረጃጀት ጀምሮ ትርፋማ ለመሆን ማነቆ የነበሩ አሰራሮችን ለማስተካከል ረድቶናል ያሉት ባለስልጣን መስሪያ ቤቱም በውስጡ የያዛቸው ተቋማት ኃላፊዎች በቀጣዩ ዓመት የተሻለ ስራ ለመስራት የሚያግዛቸው ድጋፍ እየተደረገላቸው ስለመሆኑም ገልጸዋል።
በዚህ ዓመት ያው አንዱና ትልቁ ነገር ቀደም ተቋሙ የሚመራባቸውን ህጎች፣ አሰራሮች፣ መመሪያዎች ማሻሻል ላይ ነው የሰራነው። በዛ ረገድ ለውጥ መጥቷል። በቀጣይነት እነዚህን ህጎች፣ የተሻሻሉ ህጎችና አሰራሮችን፣ መመሪያዎችን መሰረት አድርገን የተሻለ ስራ ለመስራት አቅም ይሆነናል። ከዛ ባሻገር ደግሞ ተቋሙ በብዙ መልኩ በተለይ ከባለድርሻ አካላት እኛ ተቋም ላይ ማነቆ የሆኑ የነበሩ አሰራሮች፣ ከሌሎች ተቋማት ጋር የነበረን የስራ ግንኙነትን በአንድም በሌላም ወጣ ገባነት የነበረ በመሆኑ ይሄ ባለስልጣን መስሪያ ቤቱ አቅም ሆኖናል ማለት ነው።
የልማት ድርጅት ተቆጣጣሪ ባለስልጣኑ ደግሞ ከምንም በላይ በሰባቱም የተቋማት የእኛንም የህዝብ መዝናኛ ፓርኮችን ጨምሮ በአደረጃጀት፣ በአሰራር መስተካከል ያለባቸውን ጉዳዮች ለማስተካከል የሪፎርም ስራ እየሰራ ይገኛል። በዚህ የሪፎርም ስራ ቅድም እንዳልኩት አንደኛው አገልግሎትን ለማሳለጥ ስታንዳርድ ከማስጠበቅ አንጻር እሱም ማዕከል አድርጎ ነው። ሁለተኛው ገቢን ለማሳደግ ትኩረት የሚደረግባቸው ጉዳዮች ላይ ትኩረት ተደርጎ እየተሰራ ይገኛል።
ከዚህ በፊት እንደሚታወቀው ቲያትር ቤቶች ስንል አንዱ ሀገር ፍቅር ቲያትር ነው። ሌላኛው ደግሞ የአዲስ አበባ ቲያትርና ባህል አዳራሽ፣ ራስ ቲያትርና ህጻናትና ወጣቶች ቲያትር የምንላቸው ነው በአንድ ላይ እንደ ድርጅት ሆኖ የተዋቀሩት። እነዚህ አራቱ ቲያትር ቤቶች አሁን ነው ወደዚህ concept፣ ወደዚህ ሀሳብ የመጡት። አሁንም ገና የሪፎርም ስራ ይቀራል። ማሰብ እንደ የልማት ድርጅት ማዋቀራችን ትልቅ ነገር ነው፣ ማለት ደስ የሚል ነው። ግን ወደ ታች ወርደ ሰራተኛው ጋር ማስረጽ ማወቅ አለባቸው ማለት ነው።
ከተማዋ ካላት እምቅ አቅም አንጻር የልማት ድርጅቶቹ ትርፋማ እንዲሆኑ እየተሰራ ስለመሆኑም የባለስልጣኑ ዋና ስራ አስፈጻሚ ተናግረዋል።
ከዚህ በፊት በ public service በከተማው የመንግስት ሰራተኛ ነው አደረጃጀታቸው የነበረው፣ ደሞዛቸውም የነበረው፣ አሰራሮቹም የነበሩት። አሁን ያ ሁሉ ነው እየቀየርን ያለ ነው። ሙሉ በሙሉ በሰሩት ልክ የሚከፈላቸው፣ በሰሩት ልክ እድገት የሚጨመርላቸው፣ ባተረፉት ልክ የሚያድጉት፣ እርከናቸውም ቦነሳቸውም እየጨመረ የሚሄድበትን ተቋም ነው አሁን እየገነባን ያለ ነው። በጣም የሰው ኃይሉ ትንሽ ሆኖ ውጤታማ የሆነ የሰው ኃይል ላይ ለማሰማራት ነው እየሰራን ያለ ነው። ከ6 ወር በኋላ በጣም ብዙ ለውጥ የሚያመጡት ተቋማቶች አሉ። End of the year ላይ ደግሞ ሙሉ በሙሉ ከድጎማ የሚላቀቁ አሉ። በ2 አመት ደግሞ ትርፍ ፈሰስን ለማድረግ ነው በአጭር ጊዜ እቅድና ረጅም ጊዜ እቅድ ተብሎ ታቅዶ እየተሰራ ያለው።
የአዲስ አበባ ቄራዎች ድርጅት፣ ከነማ ፋርማሲዎች ድርጅት፣ ኤግዚቢሽን ማዕከልና ገበያ ልማት፣ የኮንስትራክሽን ዲዛይን ግንባታና ማማከር፣ የህዝብ መዝናኛ ስፍራዎች አስተዳደር ኮርፖሬሽን፣ ንግድ ስራዎች አስተዳደር ድርጅት እንዲሁም የቲያትር ቤቶችና ሲኒማ ቤቶች አስተዳደር ድርጅት በከተማ አስተዳደሩ የመንግስት የልማት ድርጅቶች አስተዳደር ባለስልጣን ስር የሚገኙ ተቋማት ናቸው።